ከለንደን የተናገራችሁ እያንዳንዳችሁ በፖሊስ አስጠይቃችኋለሁ።
ልጇን አይታችኋታል? ግን ማርያምን ነው የምላችሁ። Like እንዲህ አይነት mood ውስጥ የምትከት አይደለች። የእኔ ፊት ያምራል ከእሷ፣ እንዲህ ለመሳደብ ምናምን አይደለም። Like በጣም እንትን መስላችሁ ምናምን ከሆነ ማለት ነው፣ ለማታውቋት ከእኔ ሁላ የምትጠቁር ልጅ ነች። በእሷ መጠርጠሬ ራሱ ለእኔ በጣም ትልቅ ንቀት ነው። ከእሷ እንዲሁም በእሷ ብጠረጠር ይሻላል። ማርያምን ነው የምላችሁ።
እንዴት ናችሁ? የሮማን ልጅና የሄኖክ ጉዳይ እንደቀጠለ ነው። ሮማን የዛሬ 2 ዓመት አካባቢ ሄኖክ ልጄን አስገድዶ ጾታዊ ትንኮሳ አድርሶባታል ብላ ወንጅላው ነበረ። ያንንም ተከትሎ ሄኖክ የራሱ መልስ ሰጥቶ ነበረ። በፍጹም አላደረኩም። አዎ ልጇን የዛሬ 2 ዓመት አካባቢ አውቃታለሁ። ቤቴ መጥተው ዘና ፈታ ብለው ሄደዋል እንጂ ምንም አይነት ጾታዊ ትንኮሳ አላደረስኩባትም። ባደርስባት ሚዲያ ላይ ከምትናገር ለምን ወደ ሕግ አልሄደችም ብሎ ራሱን ተከላክሏል። እንደውም ልጅቷ በእኔ የምትጠረጠር አይደለችም፣ ከኔ ባሰ ሻንቅላ ናት። በልጅቷ ከምጠረጠር በእናትየዋ ብጠረጠር ይሻለኛል ብሎ ከበድ ያለ መልስ ሰጥቷል። እንግዲህ በዛም የተናደደችው ሮማን ወደ ክስ ሄዳለች። ነገሩን ሕግ ይዞታል። ከዚህ በኋላ ምንም አይነት ይቅርታ አልባባልም። አስቀድሞ ይቅርታ ቢጠይቀኝ ተወው ነበረ። ያንን ከማድረግ ይልቅ መልስ ሰጥቷል ብላ ተናዳ ወደ ሕግ እንደሄደች ያው ቪዲዮ ሰርታ ለቃለች። እስኪ የተናገሩትን አብረን እንስማው። ከበድ ያለ ይመስላል። ምክንያቱም በዚህ ደረጃ ልጅቷን መናገር ያለበት አይመስለኝም ነበረ። ሄኖክ እንግዲህ ልጅቷ ከእኔ ባሰ ሻንቅላ ናት፣ በልጅቷ ከምጠረጠር በእናትየዋ ብጠረጠር ይሻለኛል ያላት ልጅ ምን አይነት ናት? እስኪ እንያት አብረን እንግዲህ።
ልጇን አይታችኋታል? ግን ማርያምን ነው የምላችሁ። Like እንዲህ አይነት mood ውስጥ የምትከታ
እንግዲህ እንደምታዩት የሮማን ልጅ የተባለችው እቺ ናት። መልኳ ያው እስከዚህም ብትሆንም አቋሟ በጣም ደስ የምትል፣ ማንኛውንም ወንድ የምትማርክ ልጅ ናት። ከሄኖክ ከተሻሉ ወንዶች ጋር መዋል የምትችል ልጅ ናት። ምክንያቱም አቋሟ ደስ ይላል። ብዛት ጊዜ ወንዶች ከፊት ይልቅ ከጀርባ ያለውን ነው የሚወዱትና እውነትም ከጀርባ ያለው በጣም አቋሟ ደስ የምትል ናት። ስለዚህ በሄኖክ የምትጠረጠርም አይነት አይደለችም። ለሄኖክም እጇን አሳልፋ የምትሰጥ አይነት አይደለችም። ምክንያቱም ሄኖክ እንደምንመለከተው ሕፃን ልጅ ነው። ስለዚህ በዚህ አቋሟ በጥፊ ልትለውም የምትችል ልጅ ናት ማለት ነው እንደተረዳሁትኝ። እና ይሄ ለልጅቷ ውርደት ይመስለኛል። እውነት በሄኖክ አስገድዶ እንደዚህ ያደረገኝ ማለት ለእሷ ውርደት ይመስለኛል። ምክንያቱም መጠፍጠፍ የምትችል አቅም ያላት የምትመስል ልጅ ናት ማለት ነው። ለማንኛውም እንግዲህ የተናገረው